ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ቀላል ፈጣን የሆነ የሰላጣ አሰራር ይዤላችሁ ብቅ ብያለሁ። ይህንን የመሰለ እስከ መጨረሻ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁኝ። አሁን ወደ አሰራራችን እንግዲህ ሰላጣውን ለማዘጋጀት የሚያስፈልጉን ግብአቶች እንደዚህ እንደምትመለከቱት ሎሚ፣ ቃሪያ፣ ቲማቲም፣ ተቀቅሎ የተዘጋጀ እንቁላል፣ እንደዚህ ሽንኩርትና cucumber ወይም ደግሞ ኪያር ነው። ከዛ አሁን እንግዲህ አትክልቶቹን እንዳለ በጠቅላላ አጥበን ንጹህ አድርገን አዘጋጅተን እናመጣዋለን። Cucumber ኡን ወይም ደግሞ ኪያሩን ግማሽ የሚያክለውን እንጠቀማለን። ከዛ ግማሽ የሚያክለውን በእንደዚህ ቅርጹን እንግዲህ ቅድም እንዳያችሁት አንድ አይነት ትክክል አድርገን ሁሉንም ተቀራራቢ ወይም ደግሞ አንድ አይነት የሆነ አከታተፍ እንከትፈዋለን ማለት ነው። Cucumber ኡን በእንደዚህ መልክ በመጀመሪያ ክትፍ ካደረግን በኋላ እንደዚህ እንደምታዩት አንድ ላይ ሁሉንም ክትፍትፍ ካደረግን በኋላ በመቀጠል እንግዲህ ወደ እቃችን ላይ ወደ ሳህናችን ላይ እናዘጋጀዋለን፣ እንጨምራለን cucumber ኡን ማለት ነው። ከዛ መልሰን ደግሞ Cucumber ኡን በዚህ መልክ ካዘጋጀን በኋላ ሌሎችም ደግሞ አትክልቶችን ደግሞ ቅደም ተከተላቸውን እየጠበቅን እንከትፋቸዋለን ማለት ነው። በመቀጠል ቲማቲም እንከትፋለን። ቲማቲሙንም እንደዛው እንቆርጥና እንግዲህ ፍሬውን ከፈለጋችሁ ጨምራችሁ መስራት ትችላላችሁ። እኔ ደግሞ ፍሬውን አወጣዋለሁኝ። ፍሬው ብዙ ጊዜ ወጥቶ ሰላጣውን ብናዘጋጀው ተመራጭ ነው፣ ለጤና ጥሩ ነው ማለት ነው። ፍሬውን እንደዚህ አውጥቼዋለሁኝ እኔ። እናንተ ከፈለጋችሁ ከነ ፍሬውም አብራችሁ መጠቀም ትችላላችሁ። ከዛ በእንደዚህ መልክ ይዘን ቲማቲሙን አንድ አይነት ከኪያሩ ወይም ደግሞ ከ cucumber ኡ ጋር አንድ ላይ ተመሳሳይ ተቀራራቢ ቅርጽ እንሰጣለን ወይ ደግሞ size ሰጥተን እንከትፈዋለን ማለት ነው። ብዙ ጊዜ ተቀራራቢ size የምናደርግበት ምክንያት በዋናነት የምንሰጠው ግብአት ወይም ደግሞ በኋላ ላይ እንደ dressing ያለ ለማጣፈጫ የምንጠቀማቸው ግብአቶች አንድ ላይ ሁሉንም እኩል አንድ አይነት ቅርጽና አንድ አይነት size ሲኖራቸው እኩል የመዳረስ፣ እኩል ሁሉም የማግኘት ስለሚያገኙ፣ አብረው እኩል ስለሚቀላቀልን በዛ አማካኝነት ነው ማለት ነው። አንድ አይነት አድርገን የምንከትፍበት ምክንያት። መልሰን ቲማቲማችን እንደዚህ ከትፈን ከጨረስን በኋላ ወደ ሳህን ላይ እንጨምራለን ቲማቲሙንም ማለት ነው። እንዳያችሁት አንድ አይነት ነው size ኡ። በመቀጠል ሽንኩርታችንን ደግሞ እናዘጋጃለን። ሽንኩርቱንም እንደዛው ተቀራራቢ size፣ ተቀራራቢ መጠን አድርገን እንከትፈዋለን። ቶሎ የሚደርስ፣ በፍጥነት የሚደርስ፣ የተለያዩ በውስጣቸው ጥቅም ያላቸው ማለት ነው። እንግዲህ vegetable ወይም ደግሞ አትክልት ብለን ስንል በቫይታሚን በብዙ የበለጸገ ነው ማለት ነው። እና ለሰውነታችንም ለጤንነታችንም በጣም ጥቅም ያለው ነገር ማለት ነው። ከቲማቲሙ፣ ከ cucumber ኡ፣ ከሽንኩርቱ እንዲሁ ከተለያዩ አትክልት ብለን ስንል የተለያየ የየራሳቸው የጥቅም ያላቸው ብዙ ንጥረ ነገር፣ ብዙ ቫይታሚኖች በውስጣቸው ያከማቹ ብሎም እንደዚሁም ጥቂት፣ በጣም ጥቂት ጥቂት በሚባል ደረጃ carb ሁሉ ሊኖራቸው የሚችሉ የአትክልት አይነቶች ማለት ነው። እንግዲህ ከዛ በመቀጠል እንግዲህ እንቁላላችንን የምንዘጋጀው፣ እንቁላሉ እንግዲህ ብዙ ፕሮቲን አለው፣ በ fat በፕሮቲን የበለጸገ ነው። እንደዚህ ከእንደዚህ ካለ ግብአት ጋር ወይ ደግሞ ከእንደዚህ ካለ ሰላጣ ነገር ጋር አብረን ብንመገብ ፕሮቲን እንቁላል ይተካልናል። አትክልቶች ደግሞ vegetable እና እንደዚሁም ቫይታሚናቸው እንዲሁ የተለያየ በውስጣቸው ያለውን ንጥረ ነገር እናገኝባቸዋለን ማለት ነው። እንግዲህ በዋናነት እንቁላሉ እንደ ፕሮቲን ሆኖ ልንበላው የምንችል ማለት ነው። እሱንም ከከተፍን በኋላ ወደ ሳህናችን ላይ እንጨምራለን። የእውነት በጣም በፍጥነት የሚደርስ፣ በተለይ ለራት በጣም ተመራጭ የሆነ የሰላጣ አይነት ማለት ነው። ሁሉም ግብአቶች ወደ ሳህኖቻችን ላይ ጭምር ካደረግን በኋላ ቃሪያው እንደ አማራጭ ነው። ብትፈልጉ sweet pepper፣ ብትፈልጉ ደግሞ ማስቀረትም ትችላላችሁ ማለት ነው። እኔ ስለምፈልግ ይህንን ትንሽ ቃጠል የሚያደርገውን ጣዕም እንዲሰጠው ለሰላዱ ይህን ተጠቅሜያለሁኝ። እናንተ ግን ማስቀረትም መጨመርም ትችላላችሁ። በፈረንጅ ቃሪያም ተክታችሁ መስራት ትችላላችሁ ማለት ነው። ከዛ ቃሪያውን ከከተፍን በኋላ፣ ከጨረስን በኋላ ቃሪያውንም ወደ ሳህናችን ላይ ጭምር አድርገን እንደዚህ በምታዩት መልክ እናሳምረዋለን ማለት ነው። ከዛ አሁን ምንድነው የምንሰራው? Dressing ኣችንን እንሰራለን፣ እናዘጋጃለን ማጣፈጫውን።
አሁን ማጣፈጫውን ለመስራት ሎሚ፣ አንድ ሎሚ ተጠቅመናል። አንድ ሎሚ በደንብ ይዘን እንጨምቀዋለን ወይም ደግሞ ውሃውን እናስወጣለን ማለት ነው። በደንብ የሎሚውን ውሃ በደንብ በዚህ መልክ እንትን ካልን በኋላ፣ ካዘጋጀን በኋላ በደንብ ነው ደግሞ ይሄ ሎሚውን በደንብ ጭምቅ ነው የሚያደርገው። ሎሚያችንን ከጨመቅን በኋላ ሳህናችን ላይ ከዛ በመቀጠል ጦስኝ፣ እንደዚሁም ደግሞ ነጭ ሽንኩርትና ዝንጅብል ደቆ የተፈጨ በጣም ጥሩ ጣዕም ይሰጥልናል። ጨው፣ እንደዚሁም ደግሞ ቆንዶ በርበሬ እንጨምርበታለን። እነዚህ ግብአቶች ሰላጣችንን ወደ አንድ ደረጃ በጣም የሚያጣፍጡልን፣ በጣም ልዩ የሚያደርግልን ማለት ነው። Olive oil እንጨምርበታለን ወይ ደግሞ በቤታችን ያለን ዘይት ማንኛውንም መጠቀም እንችላለን። ከዛ አንድ ላይ በደንብ እንቀላቅለዋለን፣ በደንብ እናዋህደዋለን። ዘይቱን የገቡትን ግብአቶች በጠቅላላ አብረው አንድ ላይ በደንብ እንዲዋሃዱ በደንብ እንደዚህ እንቀላቅለዋለን ወይ ደግሞ እናዋህደዋለን ማለት ነው። እንደዚህ dressing ኣችንን በቀላል ሰርተን ከጨረስን በኋላ ከዛ ደግሞ እዚህ ጋር የምትመለከቱት ናና ወይም ደግሞ mint ነው። ጥቂት ከትፈን ብንጨምርበት ለ dressing ኣችን ላይ ደግሞ እሱንም አንድ ደግሞ የሆነ ልዩ የሆነ ጣዕም እናገኛለን፣ ይሰጠናል ማለት ነው። እንግዲህ እሱን ለዛሬ በ mint ለመስራት ነው ያሰብኩትኝ። ከዛ እሱን ጭምር ካደረግን በኋላ አንድ ላይ በደንብ ሁሉንም አሁንም መልሰን በደንብ እናዋህደዋለን ወይ ደግሞ እንቀላቅለዋለን። በደንብ እንደዚህ ከቀላቀልነው በኋላ እንደምታዩት dressing ኡ በጣም ቀላል፣ በጣም ግን የሚጣፍጥ ማለት ነው። ጦስኙ በራሱ የሚሰጠው ጣዕም ልዩ የሆነ ጣዕም ነው የሚሰጠው። በጣም በፍጥነት ደግሞ በጣም ቀላል የሆነ የሰላጣ አሰራር ማለት ነው። አንድ ላይ ሁሉንም በምታዩት መልክ ሁሉን አንድ ላይ በእንደዚህ መልክ ካዘጋጀን በኋላ አሁን ምን እናደርጋለን? ወደ ገበታ እናቀርበዋለን። Dressing ኣችንን ሰርተናል። እንደዚሁም ደግሞ እንደዚህ በዳቦ ነው እንግዲህ ያዘጋጀሁት። ብንፈልግ በእንጀራ፣ ብንፈልግ side ከጎን ከሌሎች ጋር ግብአቱ ወይም ከሌሎች ምግቦች ጋር አንድ ላይ አድርገን መመገብ እንችላለን ማለት ነው። እንደዚህ እንደምታዩት ለአይንም ደስ ይላል፣ እንደዚሁም ደግሞ ጥቅም አለው ማለት ነው። ይሄ የምትመለከቱት ዳቦ የ whole wheat nut bread ነው። በጥቁር ስንዴ እና በሎዞች የተሰራ የዳቦ አይነት ነው። በሌላ ጊዜ በጣም ጤናማ የሆነ በጣም ትወዱታላችሁ። በሌላ ጊዜ አሰራሩን ይዤላችሁ ብቅ እላለሁኝ። ሌሎች ወደኋላ የተለያየ በ whole wheat ደግሞ በጥቁር ስንዴ የሰራኋቸው የዳቦ አይነቶች አሉ። ይሄ ግን ለየት ይላል። በሌላ ጊዜ አሰራሩን ይዤላችሁ ብቅ እላለሁኝ። በጣም ልዩ የሆነ የዳቦ አይነት ነው። ጤናማ የሆነ ግሉተን አለው፣ ቢኖረውም ግን እንደ ነጩ ስንዴ የሚያህል ብዙ ግሉተን በውስጡ አይገኝም ማለት ነው። እንግዲህ አሁን ሰላጣችንን አንድ ላይ ይዘን እንቀምማለን ማለት ነው። በሰራነው ማጣፈጫ ወይም ደግሞ dressing ማለት ነው። ከዛ አንድ ላይ ይዘን ፍስስ እናደርገዋለን። ከዛ አንድ ላይ ሁሉንም እኩል እንዲዋሃድ በደንብ ይዘን እንቀላቅለዋለን። በደንብ እናዋህደዋለን። በጣም ልዩ ነው። በጣም ቆንጆ ነው። እንግዲህ ሰላጣ ብለን ስንል ወይም ደግሞ salad ብለን ስንል በጣም ምግቦችን የሚያባላን፣ እንደዚሁም ደግሞ እንዲሁ ራሱ ባዶውንም በልተነው እንደዚህ ከካርቦሃይድሬት ከሆኑ እንደ carb ካላቸው ነገሮች ጋር ከጎን አድርገን ስንበላ በአትክልቶቹ ላይ ቫይታሚን፣ እንደዚሁም ደግሞ በእንቁላሉ ላይ ፕሮቲን፣ አንድ ላይ ባሉት በተለያዩ ጥቅሞች አማካኝነት ለሰውነታችን ጥቅምን በማግኘት ጤናማ የሆነ የአመጋገብ ስርዓት ይኖረናል ማለት ነው። ከዛ በኋላ እንግዲህ ሰላጣውን ወደ ሌላ ሳህን ላይ ደግሞ ይዘን አነስ ወዳለ ሳህን እንገለብጥና ከዳቧችን ጋር አንድ ላይ እናቀርበዋለን። እዩት፣ አያምርም? ሲታይ ራሱ combination ኑ ያለው የ color ቅልቅሉ የ color እንትኑ በጣም ልዩ የሆነ color ነው ያለው። በጣም ነው ደስ የሚለው። ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም ቀላል ልዩ የሆነ የሰላጣ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁኝ። እስቲ ቀምሼ ደግሞ ምነግራችሁ ይሆናል እንዴት እንደሚጣፍጥ ልነግራችሁ አልችልም። ትወዱታላችሁ። በድጋሚ ሰርታችሁ ሞክሩት። ለእኔ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ፣ ይኸው በጣም ነው የሚጣፍጠው። በጣም ልዩ ነው። ቀላል በጣም የሚጣፍጥ የሰላጣ አሰራሬ በድጋሚ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁ።
እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑልኝ። Bye bye።